ሻሎም ሻሎም፣ ነቢይ ታምራት ነኝ ከኢትዮጵያ አዲስ አበባ። የአዲስ ዓመት ልዩ ፕሮግራም ይዤላችሁ መጥቻለሁኝ። አዲስ ዓመት የምንቀበልበት የኮንፈረንስ ጊዜ ይኖረናል። ነሐሴ 26 የሚሆንበት ጊዜ ነው። በነሐሴ 26 ልዩ ፕሮግራም ወይም ልዩ ኮንፈረንስ እናደርጋለን። የእግዚአብሔር ድምፅ የምንሰማበት ነው። እግዚአብሔር ስለ አዲሱ ዓመት ምን ይለናል? ስለ ምድራችን ምን ይለናል? የእግዚአብሔርን ድምፅ የምንይዝበት ጊዜ ነው። መጽሐፍ ሲናገር ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ብሎ ይናገራል። ስለዚህ እግዚአብሔር የሚናገረን ጊዜ ነው። የእግዚአብሔር ድምፅ የምንሰማበት ጊዜ ነው። ስለዚህ እግዚአብሔር ቃል አለው ለዚህ ለአዲሱ ዓመት። ስለዚህ የእግዚአብሔር ድምፅ የምንሰማበት፣ የእግዚአብሔርን ቃል የምንይዝበት ጊዜ ነው። በዚህ የአዲስ ዓመት ፕሮግራም ላይ ተጋብዛችኋል። ከሩቅ ለምትመጡ የምንጸልይበት ጊዜ ይሆናል። በዘይት የምንጸልይበት ጊዜ ይሆናል። የእግዚአብሔር ድምፅ የምንሰማበት ጊዜ ይሆናል። ልዩ ፕሮግራም ስለሆነ ሁላችሁም በዚህ ዓመት ላይ እንድትገኙ እጋብዛችኋለሁ። ከክፍለ ሀገር ለምትመጡ እጸልይላችኋለሁ። እጅ በመጫን በዘይት ይጸልይላችኋል። Curse የምንሰብርበት፣ አሮጌውን ጥለን አዲሱን ዓመት በአዲስ መንፈስ በአዲስ ክብር የምንቀበልበት ጊዜ ይሆናል። ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው ይላል። እግዚአብሔር የትንቢቱን ድምፅ ያመጣል፣ ቃሉን ይልክልናል፣ ከገባንበት በየትኛውም ችግር ያወጣናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርከናል። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል በኢሳይያስ 8:18 ላይ፣ እኔና እግዚአብሔር የሰጡ ልጆች ለእስራኤል በጽዮን ተራራ ከሚኖሩ ከእግዚአብሔር ዘንድ ምልክቶችና ተአምራቶች ነን ይላል። እኛ የመገኘቱ የእግዚአብሔር ምልክት ነን። የተአምራቱ ምልክት ነን። የባርኮቱ ምልክት ነን። እግዚአብሔር ለመስራቱ፣ እግዚአብሔር ድንቅ ለማድረጉ እኛ ምልክቶች ነን እንጂ እኛ የሐዘን ምልክት አይደለንም። የችግር ምልክት አይደለንም። የጉስቁልና ምልክት አይደለንም። ስለዚህ እግዚአብሔር ይባርከናል፣ ምድራችን እግዚአብሔር ይባርካል ብለን እናምናለን። በዚህ ጊዜ እግዚአብሔር የተናገረኝ ነገር አለ። ለአዲሱ ዓመት ያሳየኝ ነገር አለ። ትንቢታዊ ድምፅ የምንሰማበት ጊዜ ነሐሴ 26 እሁድ ዕለት ሲኤምሲ መሪ አጥቢያ አዲስ አበባ ነው። ክብር ለእግዚአብሔር ይሁን። ስለዚህ በዛ እንገናኛለን። ክብር ለእግዚአብሔር ይሁን። ሁላችሁም ተጋብዛችኋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በኢየሱስም ተባረኩ። ዘመናችሁ እድሜያችሁ የተባረከ ይሁን። እወዳችኋለሁኝ። ተባረኩ በኢየሱስ።